ብዙዎቻችሁ ይህን ሰው ታዩታላችሁ፣ ግን ስንቶቻችሁ ናችሁ የዚህን ሰው ታሪክ የምታውቁት? ፊቱ ላይ በተነቀሰው ፈገግታ ያለውና ሰይጣናዊ ምልክቶቹ ይታወቃል። በጣም ዘግናኝና አስፈሪ ሰው ነው። ከጨቅላ እድሜው አንስቶ እስካለበት ድረስ ዘግናኝ ግድያዎችን ፈጽሟል። ታዲያ ግን ወንጀሉ ብቻ አይደለም የሚያስገርመው፣ ብዙዎችን ያስደነገጠና እጅግ ያልተጠበቀውን ነገር ፈጽሟል። ውድ ቤተሰቦች፣ ሰላምታይን እየተቀላቀላችሁ like፣ share ማድረጋችሁን አትርሱ። ዛሬው አስገራሚ ቪዲዮ ልለፍ። ጄሚ ኦሱና የልጅነት እድሜው ጥሩ እንዳልነበር ይናገራል። በእንጀራ አባቱ እጅ ስር ያለው ጄሚ በ10ዎቹ እድሜው ከቤት እስኪወጣ ድረስ የማይቆም በኦሱና ላይ አካላዊ ጥቃት ያደርስበት ነበር። በእርግጥ እሱ ብቻ አይደለም፣ የጄሚ ወንድም ኮርቱም የዚህ ዕጣ ፋንታ ተካፋይ ነበር። ነገር ግን እሱ ከአያቶቹ ጋር ለመኖር በመሄድ ለማምለጥ ችሏል። በተጨማሪም የእንጀራ አባቱ ጄሚን መሬት ላይ እንደ ውሻ እንዲበላ ሲያደርገው፣ ሌሎች ልጆቹ ግን ጠረጴዛው ላይ እንደሚቀመጡ ተነግሯል። ጄም ሁልጊዜ በዚህ ሁኔታ ቅር ይሰኝ ነበር። ይህ በደል በጄም አስተሳሰብ ላይ ጠማማ ምኞቶች እንዲኖረው ከፍተኛ ሚና እንደነበረው ምንም ጥርጥር የለውም። የጃሚ እብድ ስራ የጀመረው ገና በ8 ዓመቱ ሳለ ነው። ኦሱና በለጋ እድሜው ከንጹህ ደስታ መራቅ የተነሳ እንስሳትን ገደለ። በአንድ ወቅት እናቱ ዕቃ ለመግዛት ከቤት ትወጣለች። ታዲያ በዚህን ሰዓት የ8 ዓመቱ ልጅ ጄሚ ኦሱና የቤተሰቡን ድመት ከነ ህይወቷ በማቀዝቀዣ ውስጥ አስቀመጣት። በ10ዎቹ ዕድሜ ውስጥ እያለ ኦሱና የአካባቢውን አደገኛ ቡድኖች በተቀላቀለበት ወቅት አስከፊ የቤት ህይወቱንና የአእምሮ ጉዳቶቹን ለመቋቋም አደንዛዥ እጽን በተለይም ሜቲን አላግባብ ይጠቀማል። ታዲያ ይህ ለበርካታ ጊዜያት ከእነሱ ጋር በመሆን ካሳለፈ በኋላ የ15 ዓመት ልጅ እያለ ግን ፖሊሶች መሳሪያ እጁ ላይ ይዞ በማየታቸው በቁጥጥር ስር አዋሉት። ከዚያም በኋላ በአደንዛዥ እጽ ዝውውርና የጥቃት ወንጀሎችን በመስራት ጄሚና ካቴና ብዙውን ጊዜ የሚገናኙ ሆኑ። እንደ አውሮፓውያን አቆጣጠር በ2008 ዓ.ም. ጄም ጆኤሊን ካስቴላኖ ከተባለች ሴት ጋር በአንድ የቤት ድግስ ላይ ተገናኙና ሁለቱም ለ2 ዓመታት ተፋቅረው የካቲት 2010 ዓ.ም ላይ በኦሱና አያት ቤት ጋብቻቸውን ፈጸሙ። ታዲያ ይህን ጊዜ ኦሱናና ሚስቱ በአብዛኛው ጊዜ የሚጋጩ በመሆናቸው በአንድ ወቅት ኦሱና ሚስቱን ክፉኛ በመጉዳቱ የ9 ወር እስራት ተፈረደበት። እንደ አውሮፓውያን አቆጣጠር በነሐሴ 2010 በይቅርታ ወጣ። ከዚያም በኋላ ጄንና ኦሱና የመጀመሪያና አንድ ልጃቸውን ተቀበሉ። ኦሱና በእስር ቤት ውስጥም ሆነ ውጪ ቢሆን አስፈሪና ዘግናኝ ሰው እየሆነ መጣ። በዚህም የተነሳ የእሱን ታዋቂነት ያመጣው እንደ አውሮፓውያን አቆጣጠር በ2011 ዓ.ም. የ23 ዓመቷን ይቬት ፒና ላይ አሰቃቂ ድብደባና ግድያ ከፈጸመ በኋላ ነው። የሰንበት ትምህርት ቤት መምህርና የስድስት ልጆች እናት የሆነችው ይቬት ፒናና ኦሱና በሞሮኮ ሞቴል አንድ ቀን ተገናኙ። ይቬት በገዳዩዋ እንዴት እንደተያዘች ዝርዝር መረጃ የለውም። ምንም እንኳን አንድ ነገር በእርግጠኝነት የሚታወቅ ነገር ቢኖር ይቬት አስከፊ መጨረሻ እንዳጋጠማት ነው። ታዲያ ይቬት የዚያን ቀን በሞቴል ውስጥ እንዴት ተገኘች? እውነቱ ግን የግል ትግል ካጋጠማት በኋላ ወደዚያ ሄዳለች። እንደ አውሮፓውያን አቆጣጠር በ2011 ዓ.ም. የይቬት ሱስ በከፍተኛ ደረጃ ላይ ነበር። እናም ብዙውን ጊዜ በሞቴል ውስጥ ከሌሎች ተጠቃሚዎች ጋር አደንዛዥ እጽ ለመውሰድ ትሄዳለች። በእርግጥ ይቬት በአንድ ወቅት የካቲት ወር ላይ ቁጥጥር የሚደረግበት ንጥረ ነገር ስትጠቀም ተይዛ ለእስር ተዳርጋ ነበር። ሆኖም እስር ቤት እያለች ስድስተኛ ልጇን ወለደች። ክሱ ከተነሳ በኋላ ከእስር ቤት እንደወጣች ህዳር 7 አካባቢ ከሌሎች ጋር በክፍል 19 ውስጥ እጹን አብረው ለመጠቀም አስባለች። በማግስቱ ኦሱና ወደ ሞቴል አመራ። ግን በአእምሮ የነበረው እጹን ለመጠቀም አልነበረም። ከባዱን ዘግናኝ ግድያ ሊፈጽም ነው። ኦሱና የሚስቱን ተመሳሳይ የፊት ገጽታና አረንጓዴ አይኖች ያሏት ቪቴን ስለምትመስል በእሷ ላይ የእሷን የማሰቃየትና የግድያ ቅዠት ለማኖር እንደመረጠ ተገምቷል። ግድያው በተፈጸመበት ቀን ኦሱና ከሚታወቀው ባህሪ ወደ ኃይለኛ ጭራቅ በሰከንዶች ውስጥ ሲለወጥ ታይቷል። ቪቴን በኃይል ከደበደበ በኋላ ሰውነቷን በስለት ወጋት። በጥቃቱ ወቅት አንድ ልብስ አፏ ውስጥ ከቶ ለሰዓታት ማሰቃየቱን ቀጠለ። በመጨረሻም ሰውነቷ በዘግናኝ ሁኔታ በስለት ከተወጋች በኋላ የእሷም እስትንፋስ ተቋረጠ። ቪቴ እንደ ቆንጆ ሴትና ለማንም ማንኛውንም ነገር የምታደርግ አፍቃሪ ሴት ብለው ይገልጿታል። በእውነቱ በ10ዎቹ ዕድሜ ውስጥ እያለች ለልጆቿ ስትል ብዙ ዋጋ ከፍላለች። አሁን ያላትን ትግል ለማሸነፍና የምትፈልገውን ሕይወት ለመገንባት ሁለተኛ እድል አልነበራትም። ማንም ሰው ጄሚ ኦሱና ያደረሰባት የማይታሰብ ግድያ ወንጀል ለማመን አቅቶታል። አቃቤ ሕግ የደረሰባት ጉዳት በጣም አሰቃቂ እንደሆነ ተናግሯል።
ነፍስ አልባው አካል በሹል ስለታማ ነገሮች ተወጋግቷል። ቪቴ የደረሰባት የአካል ጉዳትና በስለት የመወጋቷ ጥምረት ነበር በመጨረሻ የገደላት። ኦሱና ከታሰረ በኋላ በተደረገው ቃለ ምልልስ በአሳዛኝ ሁኔታ አሰቃይቼ ገድያታለሁ ሲል በግልጽ ተናገረ። ቀጠለና ኢየሱስ ነው፣ አደንዛዥ እጽ ከመውሰድ ይልቅ እንዲሁም ወሲብ ከመፈጸም ያን ማድረግ እመርጣለሁ። ጠበቃ ከሆንክ ግድ የለኝም። መምህር፣ የወንበዴ አባል ብትሆን፣ ወንድሜ ወይም እህቴ ብትሆን እንኳን ግድ የለኝም። ያን ጊዜ በውሳኔ ላይ ምንም አይነት ሰው ብትሆን ግድ የለኝም። ራሴን ማስደሰት ብቻ ነው የምፈልገው ሲል አስደንጋጭ ንግግር አደረገ። ይህን ጊዜ ኦሱና የፈጸመውን አሰቃቂ ወንጀል እየሰማ ቤተሰቡ ከመደናገጥ በቀር ምንም አላደረገም። የቪቴ አስክሬን ከመገኘቱ ከቀናት በፊት ግድያውን አስመልክቶ ለፖሊስ የጠቆመችው የኦሱና ሚስት ጆኤል ካስቴላኖ ኦሱና ነበረች። እንደ አውሮፓውያን አቆጣጠር በ2011 ዓ.ም. ኦሱና በቪቴ ፒና አሰቃቂ ግድያ በእስር እንዲቆይ ተደረገ። ፍርድ ቤቱ የጄም ኦሱናን የዋስትና መብት ውድቅ በማድረግ በከር ካውንቲ ማረሚያ ቤት ውስጥ ተዘግቶ እንዲቆይ አስገድዶታል። እንደ አውሮፓውያን አቆጣጠር በግንቦት 2017 ዓ.ም. ፍርድ ቤቱ ኦሱና የይቅርታ እድል ሳይኖረው የእድሜ ልክ እስራት ፈርዶበታል። ግን ይህ ወንጀለኛ በአንድ ቃለ መጠየቅ ወቅት ሌሎች ሁለት ሰዎችን እንደገደለ ተናገረ። ገና 13 ዓመቱ እያለ ቢሆንም የፈጸመው ኦሱና ስለ ዝርዝሮች ሲጠየቅ የ32 ዓመት ሴትና የ27 ዓመት ወንድ እንደነበሩና በአትክልት ስፍራዎች ውስጥ ገሎ እንደተዋቸው ፍንጭ ሰጥቷል። የኦሱና አሰቃቂ ወንጀል ተግባሩ እንዳለመታደል ሆኖ ግድያው በቪቴ ብቻ አላበቃም። ከእስሩ ጀርባ እንኳን ይህ ጭራቅ ደስታውን ለማግኘት አሳዛኙን ድርጊት ፈጽሟል። በ March 9 2019 ዓ.ም ማለዳ ላይ ኦሱና በታሰረበት ክፍል ውስጥ መደበኛ የደህንነት ፍተሻ አደረጉ እና የ44 ዓመቱ ታሳሪ ጓደኛው ሊዩስ ሮመርን አልጋ ላይ ተመለከቱ። በእውነቱ ኦሱና አብሮት ያለውን ታሳሪ አንድ አይን አወጣ፣ ጣቶቹን ቆርጦ የጎድን አጥንቱን አወጣ፣ የሳምባው ክፍል ቆረጠ። በጣም የሚያሳዝነው ነገር ኦሱና ከአስከፊው ድርጊቶቹ በኋላ ሮሜሮ አሁንም በሕይወት አለ ብሎ ያምናል እና ጠባቂዎች በየሰዓቱ እስረኞችን መመርመር ያለባቸው በመሆኑ ከዚህ ክስተት በኋላ ብዙ ትችት ደርሶባቸዋል። ይህ እንደዛ አልነበረም፣ ምክንያቱም የዚህ አሰቃቂ ግድያ የደህንነት እጦት የተነሳ መሆኑን አመላክቷል። ምክንያቱም ቢላዋ መደበቅ እስከመቻል አንስቶ ጉዳዩን እስኪጨርስ እንኳን ሰዓታትን ይወስድ ነበር። የመጀመሪያዎቹ ሁለት ጠባቂዎች ስራቸውን በትክክል እንዳልሰሩ አምነዋል። ሮሜሮ በተገደለበት ጊዜ 27 ዓመታትን በእስር ቤት አሳልፏል እና በሚሞትበት ጊዜ ለይቅርታ ብቁ ለመሆን እየተቃረበ ነበር። በአስራዎቹ ዕድሜ ውስጥ እያለ ነበር በኮምፕተን ውስጥ አንዲት ሴትን ተኩሶ በመግደሉ ለእስር የተዳረገው። ኦሱና በኋላ ላይ ያልተገለጸ የስኪዞፍሬኒያ spectrum ጸረ ማህበራዊ ስብዕና መታወክ እንዳለበት ከታወቀ በኋላ ወደ ሳሊናስ ግዛት እስር ቤት የአእምሮ ሕክምና አስገቡት። በቀሪው የህይወት ዘመኑ የሚያሳልፈው ኦሱና ገለልተኛ በሆነ ክፍል ውስጥ ሆነ። ጄሚ ኦሱና ስለ አስከፊ ድርጊቱ ሲጠየቅ ምንም አይነት ርኅራሄ የለኝም በማለት ደጋግሞ ግድያ እንደሚፈጽም ተናገረ። ማንኛውንም ነገር መለወጥ አልችልም፣ ወደ ኋላ ተመልሼ እንደገና ደጋግሜ አድርገው ነበር። ከተፈታው ምናልባት በዚህ ጉዳይ እንደገና ተመልሼ እመጣለሁ ሲል ተናገረ። ይህ ጭራቅ ምን ያህል ክፉ እንደሆነ በንግግሩና በድርጊቱ አሳይቷል። ውድ ቤተሰቦች፣ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። እርሱ በሌላ አዲስ የወንጀል ታሪክ እስክመለስ ድረስ ቸር ቆዩልኝ።